ወላጆች ለስጋዊ ትምህርታቸው የተጨነቁትን ግማሽ እንኳን ለመንፈሳዊነታቸው ቢጨነቁ ሰው ማትረፍ ይቻላል። በነገራችን
That's the focus is the economy and not spirituality. So they kind of robbed our spirituality from us.
ተተኪ ትውልዶችን በትምህርተ ሃይማኖትና በክርስቲያናዊ ስነ ምግባር አንጾ ማሳደግን እንደ ራዕይ አድርጎ እያገለገለ ይገኛል።
እስቲ እንንገራችሁ ስለ አድዋ ባጭሩ፣ ለወላጆች ለማስታወስ ለልጆች እንዲማሩ።
ቤት ሰዎች ብዙውን ጊዜ በአካዳሚ ላይ ነው ጥረታቸው። አካዳሚ ደግሞ የትም ቦታ ይገኛል። ቃለ እግዚአብሔር ቤተክርስቲያን ብቻ ነው የሚገኘው።
የኦርቶዶክስ ውበት በሌላ ክርስትና ውስጥ የለም።
As I kept coming to the church, kept coming to the church, God renewed my heart, God renewed my mind, and I got a new understanding of the Ethiopian Tewahedo Orthodox faith. And I don't want to leave from it because
የእኛ ባህልና የዚህ ሀገር ባህል አይገናኝም። በእኛ ባህል ውስጥ ሆነው እንዲሄዱ ለማድረግ ብዙ ስራ አለብን። ከሱ ውስጥ ደግሞ በሃይማኖታቸው እንዲጸኑና በሃይማኖታቸው አቋማቸው ጸንቶ እንዲሄድ ከዚህ ሀገር
የወላጆች ተሳትፎ በጣም አስፈላጊ ነው። በጣም ከፍተኛ ነው፣ ከምንም በላይ ማለት ነው።
ታሪኩን የሚያውቅ፣ በራሱ የሚተማመን ባለ ራዕይ የማድረግም ነው እና
ላይ መንፈሳዊ ትምህርት ብዙ አይደለም የሚጠይቀው። በነገራችን ላይ ምሳሌ ነው የሚጠይቀው። ምሳሌ ነው የሚጠይቀው። ስጋ ወደሙ የማይቀበል ወላጅ ልጁን ስጋ ወደሙ ተቀበሉ በግድ የሚያስገድድ ከሆነ ትርጉም አይሰጥም።
ቤተክርስቲያን ሂዱ፣ ጸሎት ጸልዩ፣ ቅዳሴ አስቀድሱ፣ ከዛም ቤት ሲመጡ አንብቡ መጽሐፍ ቅዱስ፣ የተሰጣቸውን የሚማሩትን ነገር አጥኑ እላለሁ። ግን እነሱን እንደዛ እያዘዝኩ እኔ በራሴ ያንን ነገር የማልተገብረው ከሆነ
Giving them opportunity to excel. So I'm really grateful for Abuna Gregorios Academy of Excellence.
በእግዚአብሔር በረከት፣ የእሱ በረከት፣ የእሱ ጸጋ፣ የቅዱሳኑ ጸሎት አማላጅነት እንዳይለያችሁ በጣም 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 ከልቤ ጸልያለሁ።
እውነተኛ የሰማይ ደጅ የሆነችው ቅድስት ቤተ ክርስቲያን በአርአያ ሥላሴ የተፈጠረው የሰው ልጅ በድህነት መንገድ እንዲጓዝና ከአምላኩም እንዳይለይ ማስተማር ተቀዳሚ ተግባሯ አድርጋ አገልግሎቷን ለአዳም ልጆች ሁሉ ያለ አድሎ ስትሰጥ ቆይታለች። በዚህ ዘመን ባልገታው አገልግሎቷ ውስጥ ምዕመናን ለመንግሥተ እግዚአብሔር እንዲዘጋጁ ከማስተማርና ከማብቃት በተጨማሪም በአካለ ሥጋ አብሮት ለሚኖረው ማህበረሰብ የሚያስብ፣ ለእውነት የሚቆም፣ ለሀገርም የሚቆረቆር፣ በፍቅረ እግዚአብሔርና በፍቅረ ቢጽ የታነጸ ተተኪ ዜጋን በማፍራት ረገድ የነበራትን ጉልህ ሚና ሳይጠቅሱ ማለፍ አይቻልም። ይህም በቦታና በጊዜ ያልተገደበ አገልግሎት ሲሆን ዛሬም ቢሆን በተለያዩ ምክንያቶች ሀገር አቋርጠው ባህር ተሻግረው የኑሮ መዳረሻቸውን ከኢትዮጵያ ውጭ ያደረጉ የቅድስት ቤተክርስቲያን ልጆች የአባቶቻቸውን አሰረ ፍኖት በመከተል በስነ ምግባር የታነጸ ተተኪ ትውልድን ለማፍራት አቅማቸው በፈቀደ መጠን ደፋ ቀና እያሉ ይገኛሉ። ከሀገራቸው በቦታ ርቀት ላይ ለሚኖሩ ኢትዮጵያውያን ቅድስት ቤተ ክርስቲያናችን የመንፈሳዊ ሕይወታቸው መሪ ብቻ ሳትሆን የባህልና የማንነት መገለጫቸው እንዲሁም የስነ ልቦናዊ ጥንካሬ ምንጫቸው የሆነች ልዩ አካላቸው ናት። ከዚህም በተጨማሪ የሌላ ሀገር ዜግነት ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንም ባሉበት ሀገር መልካምና በስነ ምግባር የታነጸ ትውልድን በማፍራት ዘንድ የቅድስት ቤተክርስቲያናችንን አስተዋጽኦ ቀላል እንዳልሆነ ሲያስረዱ ተመልክተናል። በመሆኑም ቅድስት ቤተክርስቲያናችን ከሀገር ውጭ ለሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እና የውጭ ሀገር ተወላጆች የምትሰጠው መንፈሳዊ አገልግሎት ከጊዜ ወደ ጊዜ እየጨመረ መጥቷል። በማህበረ ቅዱሳን የሰሜን አሜሪካ ማዕከልም ይህንን አገልግሎት ለመደገፍና ዘመኑን በዋጀ መልኩ ለማስኬድ በተለያየ መንገድ የበኩሉን አስተዋጽኦ ማድረግ ላይ ይገኛል። በዚህም በግቢ ጉባኤና ተተኪ ትውልድ ክፍል እንዲሁም በአቡነ ጎርጎርዮስ ክፍል የሚከናወኑት ተግባራትን ለአብነት ያህል መጥቀስ ይቻላል።
The cross and being led by the Jews to be crucified.
Circling the Mekomia represents our Lord and our Savior Jesus Christ's ministry on earth.
በኒውዮርክ ንዑስ ማዕከል ስር የሚገኘው የአቡነ ጎርጎርዮስ ክፍል ከተቋቋመበት ጊዜ ጀምሮ ታዳጊዎችና ሕፃናት የቅድስት ቤተ ክርስቲያናችንን ስርዓቷን ጠብቀው ትውፊቷን አክብረው እንዲኖሩ የተለያዩ ተግባራትን በርቀትም ቢሆን እያከናወነ የነበረ ሲሆን፣ ከቅርብ ጊዜ ወዲህ ደግሞ በኒውዮርክ የአቡነ ጎርጎርዮስን አካዳሚ አቋቁሟል። ንዑስ ማዕከሉ አገልግሎቱን በዚህ አካዳሚ መስጠት ከጀመረበት ጊዜ አንስቶ በጎ ተጽዕኖችን መፍጠር የቻለ ሲሆን፣ በውጭ ዓለም የሚገኙ ክርስቲያኖች ልጆቻቸውን በአግባቡ ለማሳደግ ያለባቸውን ፈተናና የአቡነ ጎርጎርዮስ ትምህርት ማዕከል ይህንን ችግር ለመቅረፍ በጥቂቱም ቢሆን ያደረገውን አስተዋጽኦ በዚህ ዘጋቢ ፊልም አካተን አቅርበንላችኋል። ተከታተሉን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር ምሕረት፣ ቸርነት፣ ይቅርታ፣ የአባትነት ፍቅር ሳይለየን ይህን ጊዜ ስለባረክልን በእውነት እናመሰግናለን። እንዲህ አይነት አገልግሎት ደግሞ በዚህ በባዕድ ሀገር እንዲጀመር አንተ ስለፈቀድክ፣ በዚህ ስራ ደግሞ የሚያገለግሉ ወንድሞች፣ እህቶች፣ ልጆች ስለሰጠን አሁን ክብር ሁሉ ላንተ ይሁንልን። ይህ አገልግሎት ያንተ ፈቃድ ሆኖ በእውነት መላ ዓለምን የሚሸፍን የቤተ ክርስቲያን ትንሣኤ የሚታወጅበት እንዲሆን ፈቃድህ ይሁንልን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። አይ እንግዲህ ኢትዮጵያውያን ውጭ ሀገር ሲኖሩ እንደ ማንኛውም ሰው ልጆች ይኖሯቸዋል፣ ያሳድጋሉ። ልጆቹ ደግሞ ያው እንደየአካባቢው ካለው ማህበረሰብ ጋር ነው በትምህርት በኑሮ የሚገናኙት። ስለዚህ ሁለት ነው ፈተናው፣ የወላጆችና የልጆች ፈተና ነው የሚሆነው። በተለይ በእኛ ወላጆች ከኢትዮጵያ ሲመጡ ኢትዮጵያዊነት የሚባል የራሳቸው ይዘውት የመጡት ነገር አለ። የኢትዮጵያዊነት ባህሪ ብንማረውም ባንማረውም አንድ ትልቅ የራሱ የሆነ ኢትዮጵያዊነትን የሚገልጽ ነገር አለ። እሱም ፈሪሃ እግዚአብሔር የሚባል ነው። ኢትዮጵያዊነትን የሚገልጸው የኢትዮጵያውያን ማንነት የሚገለጠው በፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ስላለው ሕዝቡ እርስ በርሱ አይጋደልም። ሕዝቡ እርስ በርሱ አይጣላም። ሕዝቡ ከመገዳደል ይልቅ መገዳደፍን ነው መደጋገፍን ነው የሚመርጠው በአብዛኛው። እና ደግሞ ህብረት ነው፣ እግዚአብሔራዊ ህብረት። ቤተ ክርስቲያን ስትሄድ፣ እድር ስትሄድ፣ አጠቃላይ ህብረትን ነው፣ communion ይሉታል። ይሄ ግንኙነትን ነው ያዳበረው የኢትዮጵያ ማንነት። እና አምልኮው፣ ሰንበቴው፣ እድሩ ሁሉ እዚያ ጋር የተያያዘ ነው። ወደዚህ ስንመጣ ግን completely የተለየ ነው። የመጀመሪያው እዚህ ሀገር individualism ግለኝነት ነው የሚነግሰው እዚህ ሀገር። እያንዳንዱ ነገር እኔ በሚል ላይ ነው የተመሰረተው። የልጅነት ባህሪ ደግሞ ከኔነት ነው የሚል። የትም ሀገር ህፃንነት ሁልጊዜ የኔ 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 የሚል ባህሪ ያለው። ስለዚህ ወላጆች ይዘውት የመጡት ፈሪሃ እግዚአብሔርና ይታወቅም አይታወቅም በውስጣቸው ያለ ኢትዮጵያዊነት የሚቀርጹበት አለ። ከዚህ ሲመጡ ደግሞ የአገሩ ባህል፣ የአገሩ ይህን ቃል ልጠቀም culture ይዞት የጠበቃቸው ነገር አለ። አሁን እዚህ ላይ ግጭት ይፈጠራል።
በዚህ ሀገር ለልጆች አስተዳደግ ብዙ ፈተና አለ። ከብዙዎቹ ጥቂቶቹ የኛ ባህልና የዚህ ሀገር ባህል አይገናኝም። በእኛ ባህል ውስጥ ሆነው እንዲሄዱ ለማድረግ ብዙ ስራ አለብን። ከሱ ውስጥ ደግሞ በሃይማኖታቸው እንዲጸኑና በሃይማኖታቸው አቋማቸው ጸንቶ እንዲሄድ፣ ከዚህ ሀገር ፈተና እንዲድኑ ብዙ ፈተና አለ በወላጆች በኩል መሰራት ያለበት። በቋንቋ በኩልም ብዙ ፈተና አለብን። የምናነበው ቤታችን ውስጥ የምናወራውና እነሱ የሚነግሩን ይለያያል። እሱን ለማስረዳትም ብዙ ነገር አለብን። ብዙ ፈተና አለው በዚህ ሀገር ውስጥ ያለን ልጅ ለማሳደግ በስነ ምግባርም እዚህ ሀገር ሁሉን ነገር ለቀቅ አድርጉ ስለሆነ አቋሙ፣ እንደ ኢትዮጵያዊ ደግሞ ቆንጠጥ አድርገን ማሳደግ ስለምንፈልግ በሱም ብዙ ፈተና አለብን በጥቂቱ።
አዎ፣ የልጆች አስተዳደግ እንግዲህ ቅድም እንዳልኩት ነው። ልጅ በአጠቃላይ ልጅ መጥፎ ልጅ ጥሩ ልጅ አይኖርም። ልጆች በሚያዙበት መንገድና የሚመለከቱትን ነው የሚያንጸባርቁት። ጥሩ ቦታ ከዋሉ ጥሩ ነገር ነው የሚያሳዩት። መጥፎ ቦታ ከዋሉ መጥፎ ነገር ነው የሚያሳዩት። ስለዚህ ትልቁ በልጆች ሕይወት ውስጥ ቤተ ክርስቲያን ወሳኝነት አለው።
እና ደግሞ ወላጆች ልጆቻቸው በጣም ጥሩ እንዲሆኑላቸው ይፈልጋሉ። ትልቅ ትምህርት ቤት እንዲገቡላቸው ይፈልጋሉ። ሐኪሞች፣ ጠበቆች፣ ኢንጂነሮች እንዲሆኑላቸው ይፈልጋሉ። ይሄ ብቻውን እንደማይበቃ የሚረዱ ጥቂቶች ናቸው። ይሄ ብቻውን አይበቃም። ጥሩ ኢንጂነር፣ ጥሩ ፖለቲከኛ፣ ጥሩ ሐኪም መሆን ብቻውን በቂ አይደለም። ወላጆች ለስጋዊ ትምህርታቸው የተጨነቁትን ግማሽ እንኳን ለመንፈሳዊነታቸው ቢጨነቁ ሰው ማትረፍ ይቻላል። ምን ለማለት ፈልጌ ነው? መንፈሳዊ ይሄ የጥበቡን የዓለሙን ትምህርት እንዲማሩ ሳምንት እስከ ሳምንት የሚጥሩ ወላጆች በሳምንት 2 ቀን 2 ሰዓት ልጆቻቸው ቤተ ክርስቲያን አምጥተው የፈለጉትን የሚያገኙበት መንገድ ቢጥሩ ብዙ ነገር ያተርፋሉ።
ቤት ሰዎች ብዙውን ጊዜ በአካዳሚ ላይ ነው ጥረታቸው። አካዳሚ ደግሞ የትም ቦታ ይገኛል። ቃለ እግዚአብሔር ቤተክርስቲያን ብቻ ነው የሚገኘው። ቃለ እግዚአብሔር እዚህ መጥቶ ነው የሚማሩት። አላም ሌላ ቦታ ምንም የተለየ ነገር ነው የሚማሩትና ምናልባት በዚህ በቤተ ክርስቲያን በሕገ እግዚአብሔር ከተማ ተምሮ ካደጉ፣ ተኮትኩተው ካደጉ የአካዳሚው ነገር የትም አይሄድባቸውም። የትም ቦታ መማር ይችላሉ። ከዚህ ከቤተ ክርስቲያን ከጠፉ ግን ብዙ ነገር ውስጥ ይገባል። አካዳሚውም አይኖርም፣ መንፈሳዊም አይኖርም።
Full of happiness, and the earth becomes full of happiness by the washing of the blood of Christos, by the washing of the blood of Christos, by the washing of the blood of Christos.
በረቂቅ ጥበቡ ካለመኖር ወደ መኖር ያመጣንን አምላካችንና በሰማያት ያለው አባታችንን በእግረ ልቦናችንን ፈልገን ማግኘት እንዲሁም የዕለት ተዕለት ኑሯችን ከእርሱ ፈቃድ እንዳይወጣ መጠንቀቅ ቅድሚያ ሊሰጠው የሚገባው መሆኑን ጌታችን በቅዱስ ወንጌሉ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል በማለት ተናግሯል። እግዚአብሔርን መፈለግና መንግስተ እግዚአብሔርን ዓላማ ያደረገ ኑሮ መምራት በዕድሜ የተገደበ ሳይሆን ሕፃናትን፣ ታዳጊዎችን፣ ወጣቶችን፣ ጎልማሶችንና አረጋውያንን ሁሉ የሚመለከት የቤተ ክርስቲያን ጥሪ ነው። ቅድስት ቤተ ክርስቲያን የምትሰጠው አገልግሎት ጾታ፣ ቀለም፣ የኑሮ ደረጃ የማይለይ ይልቁንም ፍቅርን መሰረት ያደረገና በክርስቶስ አንድ አካል መሆናችንን የሚያስረዳ ነው።
Yes, sure, Kez. Thank you. እግዚአብሔር ይመስገን። Thank God I come to this church.
አመሰግናለሁ። ወደዚህ ቤተ ክርስቲያን በመምጣቴ እግዚአብሔር ይመስገን። አስተዳደጌ በእምነት ወይም በሃይማኖት ውስጥ አልነበረም። 18 ዓመት አካባቢ ሲሆነኝ ግን መጽሐፍ ቅዱስ አነብ ነበር። ለብቻዬም እጸልይ ነበረ። እግዚአብሔርም መራኝ። ወደዚህ ቤተ ክርስቲያን እንድመጣ በሕይወቴ ውስጥ ሊኖሩኝ የሚገቡትን ሰዎች አመጣልኝ። በዚህ ከመኖር ውጪ ሌላ ምኞትም ደስታም የለኝም። ይህ የእግዚአብሔር ቤት እውነተኛም ሃይማኖት ነው። በሕይወቴ ውስጥ ወደዚህ እንድመጣ የረዱኝን ሁሉ አመሰግናለሁ።
Thank God I've had wonderful teachers and guides and support. So I'm very grateful for that.
My name is Jason Minot, Habte Selassie, yeah, my Christian name, and I serve at the Ethiopian Orthodox Church. I attended Emmanuel Ethiopian Orthodox Church as well as Bisrat Gabriel. So basically, I've been attending the church for over 15 years, and I have three children, and one name is Amen Jason Minot.
ስሜ ጄሰን ይባላል። የክርስትና ስሜ ሀብተ ስላሴ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እገለገላለሁ። አቅራቢያዬ በሚገኙት በኒው ጀርሲ ቅዱስ አማኑኤል ቤተ ክርስቲያን እንዲሁም በብስራተ ገብርኤል ቤተ ክርስቲያን በሚሰጠው አገልግሎት እሳተፋለሁ። ወደ ቤተ ክርስቲያን መምጣት ከጀመርኩ 15 ዓመታት በላይ ሆኖኛል። ሶስት ልጆች አሉኝ። ስማቸው አሜን ጄሰን፣ ኢዩኤል ጄሰን እንዲሁም ቤቴል ጄሰን ይባላሉ። ወደ ቤተ ክርስቲያን ከመምጣቴ በፊት የጠፋሁ ሰው ነበርኩ። ነገር ግን እግዚአብሔርን እፈልግ ነበረ።
The Bible says, "Seek God, the kingdom first." And that's what I was doing, like seeking God. And I was seeking for knowledge and understanding about the church. And somehow God, He just, I was home. I was looking on the internet.
ቤተሰቦቼ የሚከተሉት ክርስትና ከዚህ የተለየ ነበር።
Seeking more information.
እኔም መጽሐፍ ቅዱስ እግዚአብሔርን ፈልጉ እንደሚለው ተግቼ እግዚአብሔርን እፈልግ ነበር። ስለ ቤተ ክርስቲያን ለማወቅና ለመረዳት እጠይቅ ነበር።
Ethiopia.
በኢንተርኔት ወይም በይነ መረብ ላይ ያሉ መረጃዎችንም አሰባስብ ነበር። ስለ ኢትዮጵያም ብዙ ነገር ስፈልግ በጣም ጥሩ ጥሩ መረጃዎችን አገኘሁ። ስለ ኢትዮጵያ ቤተ ክርስቲያንም ታሪክም እንደዚሁ መረጃዎችን አገኘሁ። ከዚያም እኔ ራሴ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሄድኩ። መጀመሪያ የሄድኩት ኒውዮርክ ሃርለም የሚገኘው የመድኃኔዓለም ቤተ ክርስቲያን ነው። እዚያ ለመሄድ 2 ሰዓት ያህል እጓዝ ነበር። በዚያ እየሄድኩ አገልግሎቱን ስሳተፍ የማላውቃቸውን ነገሮችን በተመለከተ ተጨማሪ መረጃዎችን እጠይቅ ነበር። በዚህም ሕፃናቱ አማርኛ ቋንቋ እንደሚማሩ ስላወቅኩ ከእነርሱ ጋር ቁጭ ብዬ መማር ጀመርኩ። በዚህም ፊደል፣ ቁጥር መለየት ቻልኩ። በጣም ደስ ይል ነበር እና እኔም ለ2 ዓመት ያህል ሳላቋርጥ እሄድ ነበር። ወደ ቤተ ክርስቲያን ስትሄድ መንፈስ ቅዱስን ታገኘዋለህ። ቅዱስ የሆነው መንፈስም በእኔ ውስጥ እንዳለ ይታወቀኛል። ምክንያቱም ልቤን ቀይሮታል።
Children and learning Amharic and learning the counting and everything. So it was a wonderful experience. And I kept doing that for like 2 years. And then as someone told me, as you go to the church, which is different, you find the Holy Spirit, and the Holy Spirit is there within you because it changed my heart eventually. And as I kept coming to the church, kept coming to the church,
ወደ ቤተ ክርስቲያን ሳላቋርጥ ስመጣ እግዚአብሔር ልቦናዬን አዲስ አደረገው። እግዚአብሔር አእምሮዬንም አዲስ አደረገው። ከዚህ ህይወት መውጣት አልፈልግም።
Orthodox faith. And I don't want to leave from it 'cause
የኦርቶዶክስ ውበት በሌላ ክርስትና ውስጥ የለም። የአምልኮ፣ የመንፈሳዊነቱ፣ የገዳማዊ ስርዓቱ የለም። ይህንን ለማድረግ እንደዚህ እንደ ጎርጎሪዎስ አይነት ትምህርት ቤት እና በጣም የሰለጠነ የሰው ኃይል ያስፈልገናልና።
Being an Orthodox Christian, I learned discipline and how to evaluate myself and discipline myself, and brings you closer to God.
ኦርቶዶክስ ክርስቲያን እንደመሆኔ ስነ ምግባርን ተምሬያለሁ። ራሴን እንዴት መመርመርና መግዛት እንዳለብኝ ተምሬያለሁ። ይህም ይበልጥ ወደ እግዚአብሔር እንድቀርብ ይረዳኛል። እግዚአብሔር ሕይወቴን በዚህ ቤተ ክርስቲያን በኩል ባርኮታል። እኔም በምጠራበት በምታዘዝበት ለማገልገል ዝግጁ ነኝ። መታዘዝና ትሕትና አስፈላጊ ነው። ይህም እግዚአብሔር ለእኛ ወዳዘጋጀው ቦታ ያደርሰናል። ማንኛውም ሰው በመንፈሳዊ ይጠቀማል ብዬ አምናለሁ። የተማርነው ከክርስቶስ ጋር መከራ መቀበል እና ከቅዱሳን ጋር መደሰት ነው። በመጾምም በመንፈሳዊ ደስታም አስፈላጊነት እናምናለን።
Where God provide for you, and I think everyone can benefit from the spiritual life. We learn to suffer with Christ and to rejoice with the saints. And we believe in fasting and feasting. So this was a little difficult to adapt as I grew up in the, you know.
አስተዳደጌ በአሜሪካ ወይም በምዕራቡ ዓለም ስለነበር መጀመሪያ ላይ ለእኔ ይህንን መልመድ አስቸግሮኝ ነበር። እግዚአብሔር በምልአት በሁሉ ያለ ስለሆነ እንደ ክርስቲያን በመንፈሳዊ ቁመናችን ማደግ፣ እንደ ሰውም መዋደድና አብሮ መኖር ይገባናል።
Christians and as human beings and learn to love and live together. So, yes, that's benefit.
እሺ፣ መቅደስ ምናሉ እባላለሁ። የመጣሁት ከቅድስት ስላሴ ኒውዮርክ ነው አጥቢያዬ የምገለገለው። በኒውዮርክ ንዑስ ማዕከል የአቡነ ጎርጎርዮስ ክፍል ተጠሪና የአቡነ ጎርጎርዮስ አካዳሚ በብስራተ ገብርኤል ዳይሬክተር ነኝ። በመጀመሪያ ኒውዮርክ ንዑስ ማዕከል የሆነው አሁን ነው። በፊት ግንኙነት ጣቢያ ነበረ። አባላት ነባርና አዳዲስ ብዙ ጠንካራ አባላት ቢኖሩንም ነገር ግን ተበታትነን ስለሆነ የምንኖረው የተወሰኑት ኒውዮርክ፣ ኒው ጀርሲ፣ ፔንስልቫኒያ እና ላንካስተር ስለሆነ ምንም እንኳ አቡነ ጎርጎርዮስ ለመመስረት ትምህርት ቤት ለመመስረት የቆየ እቅድና ፍላጎት ቢኖርም ማሳካት ሳንችል ለብዙ ጊዜ ቆይተናል። ነገር ግን በኮቪድ ጊዜ ሰንበት ትምህርት ቤቶች ስለተዘጉ የተወሰነ ጊዜ ክረምቱን 80 አካባቢ የሚሆኑ ልጆችን በኦንላይን ማስተማር ችለን ነበረ። ማስቀጠል አልቻልንም። ቤተክርስቲያናቶቹ ሲከፈቱ ሁሉም ወደ የአጥቢያቸው መሄድ ስለቻሉና እንዳልኩት ተበታትነን ስለነበረ አልቀጠልንም ነበረ። ነገር ግን አሁን እግዚአብሔር ፈቅዶ ሌሎች እህቶች ወንድሞችም ተጨምረውልን ቦታም ተመቻችቶልን አምና 2015 የተወሰነ ጊዜ ክረምቱን ጨምሮ የሙከራ ትምህርት ሰጥተን ከዛ በኋላ ዘንድሮ ደግሞ ከመስከረም ጀምረን በተጠናከረ ሁኔታ እያስተማረን እንገኛለን እና የነበሩ ተግዳሮቶች በከፊሉ ባሉ እህት ወንድሞች መሸፈን ስለቻሉ አሁን ላይ በጠንካራ መልኩ እያገለገለን እንገኛለን።
እሺ፣ በቅድሚያ በዚህ በአቡነ ጎርጎርዮስ ካልዕ አካዳሚ የብስራተ ገብርኤል ኒው ጀርሲ ቅርንጫፍ ያለውን እንቅስቃሴ ለመዘገብ እዚህ ድረስ ስለመጣችሁና ይህንን ፕሮግራም ስላጠናቀራችሁ በልዑል እግዚአብሔር ስም አመሰግናለሁ። ስሜ ዲያቆን ዘካርያስ ታደሰ ይባላል። የዚህ የአካዳሚው ጸሐፊና ሬጅስትራር፣ በይበልጥ ደግሞ የተማሪዎች ምዝገባና የክፍል ድልደላን ላይ ያተኮሩ ስራዎችና ተያያዥ ስራዎችን እሰራለሁ። እንግዲህ ከዚህ ቀደም እዚህ በኒውዮርክና ኒው ጀርሲ ያሉ የቤተ ክርስቲያን ልጆች ስለ ቅዱስ ቤተ ክርስቲያናቸው፣ ስለ ኦርቶዶክስ ተዋሕዶ ሃይማኖታቸው፣ ስለ ሀገራቸው፣ ስለ ባህላቸው፣ ስለ ቋንቋቸው የሚማሩባቸው መንገዶች አንደኛ ያው ወላጆች በቤት ውስጥ በሚያደርጉት የራሳቸው ጥረት፣ እንዲሁም እንደዚህ ኦንላይን እያስመዘገቡ ከሚያደርጉት ጥረት በተጨማሪ በየሚሄዱባቸው ቤተክርስቲያናትና እዛ ባሉ የሰንበት ትምህርት ቤቶች መርሃ ግብር በመሳተፍ ነበረ። እንግዲህ ያው እንደሚታወቀው ጠንካራ ሰንበት ትምህርት ቤቶች አሉ፣ እንዲሁ ደግሞ ገና በመደርጀት በመጠንከር ያሉ ሰንበት ትምህርት ቤቶች አሉና የትምህርት አሰጣጡ ተመሳሳይ ላይሆን ይችላል እና ሁሌም እነዚህ ልጆች በማዕከልነት የሆነ ቦታ መጥተው በደንብ structured የሆነና በ curriculum based የሆነ ትምህርት እንዲማሩ ፍላጎቱ ነበር ከበፊትም ጀምሮ። እንዲሁም ደግሞ በሌላ ቦታ ያሉ የአቡነ ጎርጎሪዮስ እንደዚህ አካዳሚ ተቋማት ልጆች ላይ ያሳደረውን በጎ ተጽዕኖ፣ በእነርሱ ላይ ያሳየውን ለውጥ ደግሞ እንዲሁ ስንሰማ መንፈሳዊ ቅናት ነበር። ምን አለበት እዚህ ኒውዮርክና ኒው ጀርሲ አካባቢ እንደዚህ አይነት ትምህርት ቤት ቢኖርና ልጆቻችን ቢማሩ የሚል ፍላጎቱ ነበረ። እንግዲህ እንደ እግዚአብሔር ፈቃድ፣ ያው እግዚአብሔር በፈቀደው ጊዜ ማለት ነው፣ ባለፈው አመት ከአንድ አመት በፊት እዚሁ በቅዱስ ገብርኤል ቤተክርስቲያን በአስተዳዳሪው መልካም ፈቃድ ቦታውን ፈቅደውልን መርሃ ግብሩን ጀምረናል።
እሺ፣ እንግዲህ ልጆቻችን እየገጠማቸው ያለው ፈተና በጣም በብዙ በሰፊው እየሰፋና አይነቱ እየተቀያየረ ከጊዜ ወደ ጊዜ እየሄደ ነው። ስለዚህ ይህንን ለመቅረፍ ወላጅ ወይም ሰንበት ትምህርት ቤት ብቻ ወይ የቤተ ክርስቲያን ግዴታ ብቻ ሳይሆን የሁላችንም ስለሆነ አቡነ ጎርጎርዮስም ተተኪ ትውልዶችን በትምህርተ ሃይማኖትና በክርስቲያናዊ ስነ ምግባር አንጾ ማሳደግን እንደ ራዕይ አድርጎ እያገለገለ ይገኛል። እኛም ይህንን ንዑስ ይህንን አካዳሚ ስንከፍት ያንን ታሳቢ በማድረግ ትምህርተ ሃይማኖትን፣ ክርስቲያናዊ ስነ ምግባርን የያዙ ልጆች ሀገራቸውን፣ ማንነታቸውን ወደው አክብረው መሄድ የሚችሉ፣ ከዛም አልፎ ደግሞ ብቁ ዜጎችን ማፍራት መቻልን ራዕይ አድርገን ስለሆነ የተነሳ ነው። ከምንሰጣቸው ትምህርት ጎን ለጎን በብዙ ለልጆቹ ማህበራዊ ህይወታቸውን እንዲያጎለብቱ፣ እርስ በርስ አብረው የሚያሳልፏቸውን ጊዜዎች ከትምህርት ሰዓት ውጭ የሚገናኙባቸውን ሁኔታዎች በማመቻቸት፣ ለትምህርት የምንሰጠውን ሰዓት ያህል ትምህርት ካለቀ በኋላ ለአንድ ሰዓት ውጭ ላይ አብረው ኳስ ተጫውተው ብዙ ሰዓትን አብረው አሳልፈው ነው የሚሄዱትና ከዛም ባለፈ ከትምህርት ሰዓት ውጭ ፒክኒኮችን እያዘጋጀን፣ የተለያየ ሁኔታዎችን እያዘጋጀን ማህበራዊ ህይወታቸውን እንዲያጠናክሩ በሰፊው እያገዘን እንገኛለን።
ስንጀምር ወደ ሚያዝያ አጋማሽ አካባቢ ነው ለሙከራ ብለን ለ2 ወር የጀመርነው፣ ባለፈው አመት ማለት ነው። ምዝገባውንም ያው እኛው በምናውቃቸው ሰዎች ዙሪያ ያሉትን ልጆች እንዲሁ በመናገር ነው ምዝገባ ያደረግነው። ለ2 ወር ያህል የሙከራ ትምህርት ሰጥተናል። የመጽሐፍ ቅዱስ ጥናት፣ ትምህርተ ሃይማኖት፣ ስነ ምግባር ትምህርት፣ እንዲሁም ደግሞ ቋንቋ፣ ቅዳሴ ተሰጥኦ፣ እንደዚህ አይነት ነገሮችን ትምህርቶችን በሳምንት አንድ ቀን ቅዳሜ ዕለት ከሰዓት እየመጡ እንዲማሩ አድርገናል። በወላጆች የነበረው ተቀባይነት ጥሩ ነበር። ከዛ እንዲሁ ያንን በመቀጠል ክረምት ላይ፣ ባለፈው ክረምት ላይ እንዲሁ ለአንድ ወር መጀመሪያ እንዳልኩት ቅዳሜ በአካል እዚህ መጥተው ነበር የሚማሩት። 2 ቀን ደግሞ እንደዚህ በ virtual online ጨምረን ለአንድ ወር እንደዚህ extensive የሆነ ትምህርት እንዲማሩ አድርገናል። እንግዲህ ከዛ ተሞክሮ በመነሳት የሙሉ አመት ፕሮግራም ለሁለት ሴሚስተር ከፍለን ማስተማር የጀመርነው በዚህ አመት ነው፣ ከመስከረም ጀምረን ማለት ነው። ለብዙ ሰዎች ለብዙ ወላጆች ተደራሽ እንዲሆን አድርገን መልእክቱ ከሙከራው ጊዜው በበለጠ ወደ 70 ያህል ልጆች ተመዝግበው የመጀመሪያውን ሴሚስተር ትምህርት በጥሩ ሁኔታ አካሂደናል። ያው ቅዳሜ ቅዳሜ ከሰዓት እየተገኙ ማለት ነው። ከዛ በኋላ ያደረግነው የአንደኛውን ሴሚስተር መርሃ ግብር ከጨረስን በኋላ ለሁለተኛ ሴሚስተር ጥያቄዎች ይመጡ ስለነበረ አልሰማንም፣ ልጆቻችን እንዲሳተፉ እንፈልጋለን የሚል ጥያቄዎች ስለነበሩ በተጨማሪ ምዝገባ እንደገና ሁለተኛ ሴሚስተርን ከመጀመራችን በፊት ጥር ላይ አድርገን እንዲሁም በዚያ ወቅት ምንድን ነው ያደረግነው? ደብዳቤዎችን ወደ የአብያተ ክርስቲያናቱ ልከን ልጆቻቸውን እንዲያስመዘግቡ እንደዚህ አይነት ትምህርት እንደተጀመረ የአቡነ ጎርጎርዮስ ካለ አካዳሚ እዚህ እንደተቋቋመ ተናግረን እንዲያስመዘግቡ አድርገን የበለጠ ልጆችን ተመዝግበው በአሁኑ ሰዓት ወደ 105 አካባቢ ልጆች በአምስት እንደየእድሜ ደረጃቸውና እንደየክፍል ደረጃቸው በአምስት ከፍለን በየክፍሉ እስከ 21 ተማሪዎች በአማካይ ይዘን እየተማሩ ይገኛሉ።
እሺ፣ እግዚአብሔር ይስጥልን። እናንተም እንግዳ አድርጋችሁ ስላቀረባችሁን በጣም እናመሰግናለን። ስሜ ፍሬህይወት ውሂብ ይባላል። የምኖረው በአሜሪካ በኒው ጀርሲ ግዛት ሞሪስ ፕሌንስ በሚባል ከተማ ውስጥ ነው። አጥቢያዬ ደብረ ብስራት ቅዱስ ገብርኤል ይባላል። በአቡነ ጎርጎርዮስ ትምህርት ቤት በምክትል ርዕሰ መምህርነት እንዲሁም ደግሞ በመምህርነት አገለግላለሁኝ። በአቡነ ጎርጎርዮስ ትምህርት ቤት አጠቃላይ በተለያዩ እድሜ ክልሎች በሶስት ትምህርት አይነቶች ነው የምናስተምረው። የመጀመሪያው የመጽሐፍ ቅዱስ ጥናት ነው። በተለያዩ ርዕሶች በተዘጋጀ ስርዓተ ትምህርት ትምህርቱ ይሰጣል። ሁለተኛው ደግሞ የክርስቲያናዊ ስነ ምግባር ወይም Christian ethics የምንለው ነው። በሶስተኛ ደረጃ ደግሞ አማርኛ በቋንቋ ደረጃ እንማራለን፣ እናስተምራለን። እሱም የልጆቹ የቋንቋ ደረጃቸው ክህሎታቸው ደረጃው ስለሚለያይ በአራት የተለያዩ የክህሎት ደረጃዎች አድርገን ከመጀመሪያ ፊደል መቁጠር ጀምሮ እስከ ንግግርና መጽሐፍት ማንበብና መተርጎም ድረስ የደረሱ ልጆች ስላሉ አማርኛንም እንደ አንድ ቋንቋ እናስተምራለን ማለት ነው። በስርዓተ ትምህርት ደረጃ በማዕከላዊ መልኩ በአቡነ ጎርጎርዮስ ትምህርት ቤቶች አስተዳደር ቦርድ የተዘጋጁ ማስተማሪያ መጽሐፍት አሉን። ከ kindergarten ጀምሮ ወይም ደግሞ ከመዋለ ሕጻናት ቅድመ መደበኛ ትምህርት ጀምሮ ያሉ ልጆችን የምናስተምርበት የተዘጋጀ አለ። ያንን መሰረት በማድረግ እኛ ደግሞ እንደ ልጆቻችን ደረጃ የአቀባበል ሁኔታ መምህራኑን የተለያዩ አጫጭር ስልጠናዎችን በመስጠት ያንን እየተመረኮዙ የራሳቸውን የተሻለ ልጆቹ ይይዙልናል በሚሉት መንገድ እያስተካከሉ ወቅቶችን፣ በዓላትን በተመለከተ የተለያየ ማሻሻያዎችን እያደረግን በዛ መሰረት ነው የምንቀጥለው፣ ምን እያስተማርን ያለ ነው።
ትምህርቱ የሚሰጥበት በተለይ የመጽሐፍ ቅዱስ ጥናት፣ ትምህርተ ሃይማኖት እንዲሁም ስነ ምግባር የሚሰጥባቸው ቋንቋ እንግሊዝኛ ነው። ያው ብዙዎቹ እዚህ ሀገር ያሉ ልጆች የሚረዱትም በእንግሊዝኛ ስለሆነ ማለት ነውና በእንግሊዝኛ ነው ትምህርቶቹ የሚሰጡት።
ክርስቲያናዊ ስነ ምግባር አሁንም በማዕከላዊ ደረጃ ተዘጋጅቶ የተሰጠን በተለያዩ እድሜ ክልሎች የክርስቲያናዊ ስነ ምግባር ማስተማሪያዎች አሉ። ነገር ግን በአማርኛ ቋንቋ የተዘጋጁ ናቸው። ስለዚህ መምህራን እነዛን የአማርኛ መርጃ መሳሪያዎች በመጠቀም ወደ እንግሊዝኛ በመተርጎም እንዲሁም አሁንም ከወቅታዊ በዓላት ከልጆቻችን ወላጆችን በማወያየት ምን አይነት area ዎች ላይ ማተኮር እንዳለብንም በመወሰን የተለያየ ማሻሻያዎችን እያደረግን ግን መሰረታችንን ያንን አድርገን ነው በመስጠት ላይ ያለ ነው። የአማርኛም እንዲሁ የተዘጋጀ ስርዓተ ትምህርት አለ። ያ መነሻ ይሆነናል። ነገር ግን አሁንም ልጆችን በተለያየ መልኩ እየፈተንን ያሉበትን ደረጃ በእድሜ ሳይሆን በአማርኛ ክህሎታቸው መናገር የሚችሉ፣ መናገር ማይችሉ፣ መጻፍ የሚችሉ፣ ማይችሉ፣ ማንበብ የሚችሉ፣ የማይችሉ፣ ፊደል የለዩ፣ ያለዩ ብለን ከፋፍለን ከተለያዩ ከኛ የበለጠ የረጅም ዓመታት የማስተማር ልምድ ወይም ደግሞ በሌሎች አካባቢዎች ቋንቋ በማስተማር በዩኒቨርሲቲዎችና በሌሎችም አካባቢዎች ቋንቋ የማስተማር ልምድ ያላቸው እህቶችና ወንድሞችንን በመጠቀም መርጃ መሳሪያዎችን ከተለያዩ አካባቢዎች በማምጣት ይሄ ነው የሚባል በወላጆችም ዘንድ ብዙ ምስጋናን ያገኘንበት የአማርኛ ክህሎት ለውጥ በልጆቻችን ላይ እያገኘን ያለ ነውና አሁን ላይ መጽሐፍትን ወደ መተርጎም የደረሱም ልጆች አሉን ማለት ነው። ማንበብ የማይችሉ የነበሩት upgrade እያደረጉ ወደ ላይ ወደ ማንበብ እየመጡ ነው። ፊደል ያለዩት ደግሞ ወደ ቃላት ምስረታና ከፍ ወዳሉ የአማርኛ ክህሎቶች እየመጡልን ነው። ስለዚህ ይህንን ነው በመስራት ላይ የምንገኘው ማለት ነው።
እንግዲህ በደረጃው ነው ከፊደል ጀምሮ ከታች ያሉት ገና ሲጀምሩ ከፊደል ጀምሮ ከዛ በኋላ ወደ ንባብ ከዛ በኋላ ወደ መጻፍ እያደጉ እንዲሄዱ ነው የምንፈልገው። Even በደንብ ማንበብ እና መጻፍ የሚችሉትን ደግሞ እንደዚህ የትርጉም ስራዎችንም ከአማርኛ ወደ እንግሊዝኛ የትርጉም ስራዎችን እንዲሰሩ ለማድረግ ስራም ጀምረናል። የተወሰኑ ልጆች እንደዛ ስላሉ እየሰሩ ነው። እንግዲህ እስከ መጽሐፍ እስከዛ ድረስ ነው የምናስበው በአማርኛ። በተጨማሪ የግዕዝ ቋንቋንም ወደፊት እናስባለን። እንግዲህ ንባቡን ጀምረን ፊደሉን ካወቁ በኋላ ወደ ንባቡ እንዲሄዱ ሀሳብ አለ፣ እንዲናገሩም ማለት ነው። ወደፊት እናስባለን። ከዚሁ ጋር ተያይዞ፣ ከግዕዝ ጋር ተያይዞ ደግሞ ወደፊት የተሰጥኦ ትምህርት፣ እንደዚህ የአብነት ትምህርቶችንም ለማካተት እቅዱ አለን።
የመማር ማስተማሩ ሂደት እንግዲህ የተማሪዎቻችን ቁጥር መጨመርን ስናይ በጎ ተጽዕኖ በሌሎች ላይ እያሳደረ እንደሆነ አንዱ ማሳያ ነው። የቦታ ጥበት እንዳለ ነው። ግን ይህም ሆኖ በአጥቢያችን በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ሰበካ ጉባኤና በአስተዳደሩ በጎ ፈቃድ ያገኘነው፣ በአጥቢያው ያገኘነው ቦታ ነው ያለው። ያንንም በተለያየ መንገድ ለማስፋፋት የምናደርገውንም ጥረት እያገዙን ከነበርንበት ሁለትና ሶስት ክፍል አሁን አምስት ክፍል ደርሰን ከዚህ ቀደም አገልግሎት የማይሰጡ ክፍሎችን ሁሉ እድሳትና ጽዳት በማድረግ በስፋት ነው እየሰራን ያለ ነው ማለት ነውና ሁለቱ ማሳያዎች፣ አንደኛው ቁጥሩ እየጨመረ የሚሄዱ፣ ሁለተኛው ማሳያ ደግሞ የጀመሩ ልጆች አሁንም ድረስ ተጠናክረው እየቀጠሉ ነው። በመሀል drop እያደረገብን ያለ ተማሪ የለም። ሊያውም ይበልጥ ብዙ ተማሪዎች እየመጡ ነው ያሉት ማለት ነውና በጎ ለውጥ፣ በጎ ተጽዕኖ በወላጆችም በልጆችም በኩል ነው እያየን ያለ ነው ማለት ነው።
ያስተማሩ ያሉ መምህራን በመንፈሳዊ ሕይወትም በዓለማዊ ሕይወትም የተሳካ ደረጃ አርአያ መሆን የሚችሉ ስለሆኑ በትምህርታቸው ትልቅ ደረጃ እንዲደርሱ፣ የተሻለ ዜጋ እንዲሆኑ ሁሉም በበኩሉ እያገዘ ነው።